السلام عليكم ورحمة الله وبركاته.
ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام الأتمان الأكملان الأشملان على سيدنا ونبينا محمد الصادق الأمين وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. እንደምናውቀው ቆይታችን በጣም አጭር ናት። መኖሪያችንም ይቻ አይደለችም። እኛ ማለት ሰዎች ስንባል ኃያሉ ጌታችን አላህ በጥበቡ አፈሩን አድቦልቡሎ ቅርጽ ሰጥቶት ከፊሉን አጥንት ከፊሉን ስጋ አድርጎት ቁመናው ያማረ አካል ያደረገው የጥበበኛው ስራ ውጤት ነው ነን። ይሄ አካል የራሱን ዲዛይን የራሱን ቅርጽ በራሱ ፍቃድ አልሰራውም። ጾታውን አልመረጠም። ውበቱን፣ ዘሩን፣ ቀለሙን፣ ሲሳውን፣ የሚኖርበትን ቦታ፣ የሚኖረውን ቆይታ በራሱ አልመረጠም። አላህ ስብሓነሁ ወተዓላ ብቻ ነው የመረጠው። ይህን አካል ቁመናውን ቀፎውን በዚህ መልኩ ከቀረጸ በኋላ የራሱ ምስጢር የሆነ በማንም የሰው ልኬት የማይታወቅ ሩህ የሚባል ነገር አምጥቶ ውስጡ ከተተ። ምንድን ነው ሩህ? እስቲ ይጠይቁሃል፣ አንተም አታውቅም አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ወየስአሉነከ ዐን ሩህ፣ ስለ ሩህ ይጠይቁሃል። ቁል ሩሑ ምን አምሪ ረቢ፣ ከጌታዬ ነገሮች አንዱ ነው ሩህ የሚባለው፣ እኔ አላቅም በላቸው። ወማ ኡቲቱ ምን አልዕልም ኢላ ቀሊላ፣ ትንሽ ነገር እንጂ ከእውቀት እኮ አልተሰጣችሁም አለ። ሩህ የሚባል ምስጢር አስገባበት። ምላስም ስጋ ነበረች፣ ግን የመናገር አቅም ሰጣት። ጆሮም የስጋ አካል ናት፣ ግን የመስማት ጥበብ አቅም ሰጣት። ዓይንን የመመልከት አቅም ሰጠው። እግርን ለመራመድ እጅን ለመስራት አስቻለ። እንዲሁ ስታየው እጅግ አስገራሚ ፍጡር ነው። ደዋኡከ ሚንከ ወማ ተሽዑሩ ወዳኡከ ሚንከ ወማ ትብሲሩ ወተዝዑሙ አነከ ጁርሙን ሰጊሩን ወፊከ እንጠወ ልዓለሙ ልአክበሩ። ስታየው ቀለል ያለ አካል ነው፣ ግን ድንቅ የሆነ ዓለም ነው። ሰው የሚባለው ፍጡር ታላቅ ክብር አጎናጸፈው፣ ጥበብ ሰጠው። ወለቀድ ከረምና በኒ አደም አለ። እዚች ዓለም ላይ ባሉ ፍጥረታት ሁሉ አነገሰው። በል እንግዲህ ይህን ሁሉ ሰጥቼሃለሁ፣ አንተ ደግሞ የኔን ኃያልነት አውቀህ ጎንበስ ብለህ ዝቅ ብለህ በትህትና እኔን አምልክ። ይህን ካደረግ ከዚች ዓለም ሹመት የበለጠ ሌላ ጸጋና ተድላ ዘላቂነት ያለው ጀነት የሚባል አዘጋጅቻለሁ ብሎ ግብዣ አደረገ። ሽልማት አለ? አዎ። እንግዳውስ እሺ ብሎ ደግሞ ቃል ገባ። ሰው ሲባል ጉጉት ስላለ ኢና አረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይና አን የሕሚልናሃ ወአሽፈቅነ ሚንሃ ወሐመለሃ ልኢንሳን። ሰማያቱ፣ ምድሩ፣ ተራራዎቹ አደራ ልስጣችሁ፣ አደራዬን ከተወጣችሁ ትሸለማላችሁ፣ እምቢ ካላችሁ አይቀጡ ቅጣት እቀጣችኋለሁ ሲላቸው ኧረ አቅማችን አይደለም፣ እንደው አደራው ቢቀርብን ይሻላል ከነ ሽልማቱ አሉ እነሱ። ሰው ግን ወሐመለሃ ልኢንሳን ተቀበለ። በኋላ ግን እዚህ ዱንያ ላይ ሲመጣ decoration ኗ ብልጭልጯ አታለለችው። ብልጠቱ ጉልበቱ አዘናጋው። ከኔ በላይ ደግሞ አለ እንዲህ አለ። እንዲህ አድርጎ የፈጠረውን ጌታ ዘነጋ። አረ ምን ሆነህ ነው እንዲህ የታለልከው ግብዝ የሆንከው አለው አላህ። يا أيها الإنسان ما غرك፣ ምንድን ነው አንተን የሸወደህ? ምነው መነሻህን ረሳኸው? አፈር እኮ ነበርክ። እኔ ቅርጽ ሰጠሁህና ሰው አደረግኩህ እንጂ። هو الذي يصوركم في الأرحام፣ በማሐፀን ውስጥ ዲዛይናችሁን የሚሰራው ቅርጻችሁን የሚሰራው እሱ ነው። كيف يشاء፣ እሱ እንደፈለገው ደግሞ። ታዲያ ወላሂ በጣም እንዘነጋለን፣ በጣም እንታለላለን። የተፈጠርንለትን ዓላማም ችላ እንላለን። እንዲሁ እንደ እንስሳ መኖ ማሳደድ፣ ግጦሽ መፈለግ ይሆናል። የተሰጠውን ክብር ይዘነጋና ይወርዳል። ስለዚህ ቁርአን ምን አለ? أخلد إلى الأرض ይላል፣ ወደ ምድር ዘቀጠ ይላል። ዘቀጠ ማለት ምንድን ነው? ቁሳዊ ቁስ አፍቃሪ ሆነ። ትልቁን የተፈጠረለትን ነገር ዘነጋ ማለት። ወተበዐ ሀዋ፣ ዝንባሌውን ተከታይ ሆነ። ፍላጎቱን ልቦለዱን ተከታይ ሆነ። ፈካነ ምን አልጋዊን፣ ከጠማማዎችም ሆነ። ፈአትበዐሁ ሸይጣን፣ ሸይጣን ከዛ በኋላ ተከታዩ አደረገው። ድንቅ አገላለጽ ነው። ጀዐለሁ ታቢዐን ለሁ ፈሁወ ዘይል፣ የሰይጣን ጭራ ተከታይ ይሆናል። ታዲያ ምንድን ነው እንዲህ ዝንጉ ያደረገን? ይችን ያስገባትን ሩሕ የእሱ ምስጢር አልነበረች? ሁሉም ነገር ምስጢር ቢሆንም ከእሱ አንጻር ሲታይ ለእኛ የማይታወቅ ቢሆንም ይችን ሩሕ የምትባለውን ነገር የሆነ ሰዓት ላይ ምዝዝ ያደርጋታል። ያለኛ ቀጠሮ እንደመጣ ነው፣ ያለኛ ቀጠሮ እንወጣለን። የት ሄደች ሩሒቱ? ከየት ነበር የመጣችው? ማሁወ ልመውት ምንድን ነው እሱ? በደንብ አስቡት እስቲ። ማነኝ እኔ ብለን በደንብ መረዳት ያስፈልገናል። ወጣች እኮ ሩሒቱ፣ የት ሄደች? ከዛስ የሚናገረው አንደበት ርቱዕ የነበረው ዝም አለ። የሰላች የነበረችዋ ጆሮ ከርቀት ቀብ የምታረገው አትሰማም። ፈጣን እንቅስቃሴ የነበራት አይን፣ የአይን እንቅስቃሴ የፍጥነት መገለጫ ነው ታውቃላችሁ። ከለምሒል በሰር ነው የሚባል፣ እንደ አይን ጨረፍታ ግርር ብላ ቀረች፣ ፍጥጥ ብላ። አሰቡት በደንብ። የምትሸከመው እግር አትሸከመው፣ እጅ አይንቀሳቀስም። ማዛ ደሃክ። ከዛስ ዘመዶቹ ተክላል ተክላል አድርገው ውሃ አርከፍክፈውበት አፈር ውስጥ አስተኙት። ፍራሹ አፈር፣ ድራቡ አፈር። ያሁላ ሀብትሳ የለም ቀረኩ ዱንያ ላይ ቀርቶ ሁሉም አዎ ማ አግና ዐኒ ማልያ። ወላሂ ስለ ዱንያ ጥበብ በጣም የረቀቀ ነው የሰው ልጅ፣ በየጊዜውም ይረቃል። ያዕለሙነ ዛሂረ ምን አልሐያት ዱንያ ብሎ እንደሚለው እስቲ ለአኺራ ውስጥ ብልጥ የሚሆነው ማን ነው?
ማን ነው ብልጥ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? الكيس من دان نفسه وعمل لما بعد الموت። ጮሌ ብልህ ብልጥ ማለት ራሱን ገዝቶ ከሞት በኋላ ላለው የሰራ ነው አሉ። والأحمق ጅል ድንፈፍ ማይረባ ማለት ደግሞ من أتبع نفسه هواها ነፍስያው ስሜቷን እንድትከተል የለቀቃት ነው። ስሜት ያዛል፣ እሱ ይሰራል። እንደውም ቅድሚያ ለስሜት ይላል። تؤثرون الحياة الدنيا ማለት እኮ ይሄ ነው። የዱንያን ህይወት ቅድሚያ ትሰጣላችሁ። ይሄ ጅል ነው አሉ። ይህ ሁሉ ሆኖ ደግሞ ስሜቱን እየተከተለ ጽድቅ ደግሞ ያስባል። ሳትሰራ ሳያርት ምርት ሳያርስ ምርት ጎተራ መሙላት ያስባል። ሳይነግድ ትርፍ ይፈልጋል። ይሄ ደግሞ የጅልነት ቁንጮው ነው። من أتبع نفسه هواها وتمنى على الله الأماني። በምኞት ጽድቅ የለም፣ በተግባር ነው፣ በኢማን ነው። ليس بأمانيكم ولا أماني أهل الكتاب አላ እናንተ ስለተመኛችሁ አይደለም። እንዴ ጀነት ለሙእሚኖች ናት፣ ለሙስሊሞች ናት፣ እኛ ሙስሊም ነን። ዝም ብለህ አዎ ጀነት ለሙእሚኖች ነው የተዘጋጀችው። ግን አንተ ትክክለኛ ሙእሚን ነህ? ለጀነት የሚያበቃ ስራ ሰርተሃል። ጠቅላላ ሁክም አለ። አንተን ግን እንደሚመለከትህ ገና አልታወቀም። ድልድዩን ሳንሻገር ሲራጥ አለ አይደል? ገና እኮ ነው። ምኞትማ መች ያቅታል? ليس بأمانيكم ولا أماني أهل الكتاب من يعمل سوءا يجز به። ክፉ የሰራ ይከፈለዋል፣ የክፉ ስራው ያገኘዋል ጀዛኡን አለ አላህ። እስቲ በአቅላችን እንስበው። ለዚህ ነገር የተዘጋጀን ለዚህ አስጨናቂ ቀን እንድንጨነቅ ሳይሆን ከመጨነቅ የሚያድነንን ስንቅ እንድንይዝ ነው ቁርአን የወረደው። ነቢዩ ሰለላሁ ዐለይሂ ወሰለም የደከሙት አብሽር መላው አለ፣ ማምለጫውም አለ፣ መንገዱም ይኸው በዚህ ሂድ፣ ጨለማው እንዳትል አበራለህ፣ አላውቅም እንዳትል አሳወቀ፣ መከረ፣ ዘከረ። ምን ተይዞ ነው የሚኬደው አላህ ፊት? በተለይ ደግሞ በዚህ ወቅት ፈተና በበዛበት የአኺረት ዘማን ጫፍ ላይ የቂያማ ምልክቶች እየታዩ ጉዞው ቀርቦ ወረቀቱ ሊጠቀለል ነው እኮ። 9 ወር እንደገባች እርጉዝ እኮ ነው ቅያማ። ከዚህ በኋላ ከምልክቶቹ አንጻር የሚታየው ዛሬ ይሁን ነገ ይሁን መቼ እንደምትወልድ ብቻ ነው የማይታወቀው። በእንደዚህ አይነት ዋቂዕ ላይ ገፍላው ምንድን ነው? በላው እየተፈራረቀ ሙሲባው እየመጣ በእኛ ማዕስያ ኢላ መተል ጉሩር ኢላ መተል ገፍላ። ይሄ በደንብ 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 እንዲሁ ከሀዋችን ከስሜታችን ዙሪያውን ከምናየው ከወስዋሱ ገለል ብለን ንጹህ በሆነ አእምሯችን ራሳችንን ማሰብና አላህ ፊት ስንቅ ይዞ ለመቅረብ መዘጋጀት ያስፈልጋል። ከዚህ የበለጠም የሚሰጥ ምክር የለም። ዚርወቱ ነሳኢሕ ነው። ለአኺራ እወቅበት፣ ለነገህ ተዘጋጅ። ያው እቺ ታልቃለች ታልቃለች። ሂሳብ አለ አላህ ፊት። ሂሳቡ ደግሞ የሚሰነጋ አይደለ፣ ችላ የሚላ አላህ ነው። ምንም ችግር የለውም። ዱንያህን ስራ፣ ከስብ፣ ትስራ አይደለም ከአነከ ተዒሹ አበደን ስራ። ግን ምን ተይዞ ጉዞ? አላህ ይሁነን፣ አላህ ወደ እሱ ይመልሰን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن يا أرحم الراحمين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم احمي حوزة الدين، اللهم ألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم فرج همومنا وغمومنا. اللهم إنا نعوذ بك من الوباء والفتن والزلازل والمحن. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم ارفع عنا البلاء والغلاء والفتن والزلازل والمحن ما ظهر منها وما بطن يا أرحم الراحمين. اللهم أمنا في أوطاننا وأصلح لنا ولاة أمورنا واجعل ولايتنا في من خافك واتقاك واتبع رضاك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.
ሱና መልቲሚዲያ።